የሚገርም ፊልም ነው። በጣም አመሰግናለሁ በእውነት ወደዚህ ፊልም ስለጋበዝከኝ።
አዎ፣ እኔም በጣም ልቤ የተነካበት ፊልም ነው። ምክንያቱም ኢየሱስ ከኛ ምን ይፈልጋል የሚለውን እጅግ የተረዳሁበት ፊልም ነውና ነው።
ኢየሱስ ክርስቶስ ወደዚህ ምድር የመጣው ሰው ሆኖ ነው። እንደ ሰው ደግሞ በምድር ተመላለሰ።
ስለዚህ እኔ የገባኝ ነገር ቢኖር ምንድን ነው? ክርስቶስ ኢየሱስ ወደዚህ የመጣበት ዋነኛውና ትልቁ ተልእኮ እኛን ለማዳን፣ እኛ የጠፋነው በኃጢአት የተጨማለቅነውን ለማዳን እንደመጣ የገባኝ እዚህ ላይ ነው፣ ከክርስቶስ ኢየሱስ ትልቁና የመጀመሪያው ስራ ውስጥ።
አዎን፣ ኢየሱስ ክርስቶስ በምድር ላይ ሰላምን አድርጓል። ኢየሱስ ክርስቶስ ደግሞ ይህንን ያደረገው ኃጢአት በሌለው ሕይወቱ በሞቱና በትንሣኤው ነው። ይህን ደግሞ ለእኛ የምስራች ነው።
አዎ፣ ኢየሱስ ክርስቶስ ልንከፍለው ከምንችለው በላይ አደረገልን። ያ ምንድን ነው? የኃጢአትን ይቅርታ ሰጠን፣ የዘላለምን ሕይወት ሰጠን። ከዚያም አልፎ ደግሞ ከእርሱ ጋር ወዳጆች አደረገን።
አዎ፣ ያ ለእኛ ታላቅ ስጦታ ነው። ግን ኢየሱስ ክርስቶስ ታዲያ ከኛ የሚፈልገው ምንድን ነው? ለምሳሌ ሰዎች ይህንን ጥያቄ ቢጠይቁን እንዴት ነው ምላሽ የምንሰጣቸው? ማለት ኢየሱስ ክርስቶስ ከኛ ምን ይፈልጋል?
አዎ፣ ከኛ የሚፈልገው ነገር ምንድን ነው? ዋነኛውና ትልቁ ነገር ሰዎች በክርስቶስ ኢየሱስ እንዲያምኑና ከእርሱ ጋር ኅብረት እንዲኖራቸው ይፈልጋል ጌታ ኢየሱስ ክርስቶስ።
እናም ዓለም ከመፈጠሩ በፊት እኛም በእርሱ ውስጥ አስቀምጦ ነበር። የሚደንቀው ነገር እና ለእኛ እንደሞተና እርሱ ደግሞ ለእኛ ባለው ታላቅ ፍቅር ምክንያት ይህንን ማድረጉ ከመጀመሪያ ጀምሮ ያውቅ ነበር።
አዎ፣ ጌታ ኢየሱስ ክርስቶስ ዛሬም ሆነ ለወደፊት የምናደርጋቸው ኃጢአቶች እሱን አያስገርሙትም። እንዲያውም ያውቃቸዋል። ነገሮቹ ከመሆናቸውም በፊት ያውቃል፣ ከሆኑም በኋላ ያውቃል። እርሱ የሚፈልገው ነገር ቢኖር እርሱ ክርስቶስ ኢየሱስ እሱ እንደሚያውቅ እንድንረዳ ነው። እኛ ኃጢአተኞች መሆናችንን እንድናውቅ፣ ኃጢአታችንን እንድንናዘዝ ብቻ ነው ጌታ ኢየሱስ ክርስቶስ ከእኛ የሚፈልገው። ሌላው ደግሞ እርሱ ከእግዚአብሔር ዘንድ የተሰጠን ወይም የተላከልን አዳኛችን እንደሆነ በልባችን እንድናምነው በሐሳባችንም ደግሞ እንድንገልጠው ይፈልጋል ጌታ ኢየሱስ ክርስቶስ።
ልክ ነው። እኛም ደግሞ ለዚህ ጉዳይ ጸሎት ማድረግ አለብን። ጸሎት ማለት በቀላሉ ከእግዚአብሔር ጋር መገናኘት ማለት ነው።
አዎ፣ ጸሎት ማለት ልዩ ቀመር አይደለም፣ ወይም ደግሞ ልዩ ቴክኒክም አይደለም። ከእግዚአብሔር ጋር መነጋገር ወይም ደግሞ መወያየት ማለት ነው።
ልክ ነው። ለዚህ ለወዳጃችን አንድ ቃል አለኝ፣ ማለት ቅድስና፣ እርሱን መስለን መኖር ያስፈልገናል።
አዎ፣ እኛ በዚህ ዓለም ውስጥ በምንኖርበት ጊዜ የክርስቶስ አምባሳደሮች ስለሆንን ለክርስቶስ አምባሳደርነታችንን ለመግለጽ በቅድስና መመላለስ አለብን።
አዎን፣ ኢየሱስ በውጫዊ ሰውነታችን መልካም መስለን ነገር ግን ሕግጋትን ደንብን እየፈጸምን እንድንኖር አይፈልግም።
ምንም እንኳ ዛሬ በውጭው ሰውነትሽ መልካም መስለሽ የምትታይ ቢሆን፣ ስለዚህ ላደንቅሽ እፈልጋለሁ።
አመሰግንሃለሁ ወንድሜ። ኢየሱስ ክርስቶስ ከተለወጠ ልብ የሚፈልገው የተለወጠ ሕይወት እንድንኖር ነው።
አዎ፣ ትክክል ነሽ። ኢየሱስ ክርስቶስ ከኛ የሚፈልገው ልባችንን ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 14 እንዲህ የሚል ቃል አለ። ምዕራፍ 14 ቁጥር 15 ላይ ብትወዱኝስ ትእዛዛቴን ጠብቁ ይላል።
ትክክል ነህ። እንደውም ይህን ሳስብ ሳሙኤል ለንጉስ ሳኦል ያለው ነገር ትዝ ይለኛል። ይሄም ደግሞ የሚገኘው አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ያለው ነው። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው የሚቃጠል መስዋዕትና ሌላ መስዋዕት ደስ ያሰኘዋልን? እነሆ መታዘዝ ከመስዋዕት ይበልጣል ይላል።
አሁን እኔ እንደሚገባኝ ጌታ እግዚአብሔር አምላካችን መታዘዝን እንደ ዋነኛ ነገር አድርጎ እንደሚቀበለው ነው ይህንን ጥቅስ ስናነብ የሚገባኝ።
ትክክል ነው። በእውነት ነው። በሮሜ ደግሞ 12 ከ1 እስከ 2 ያለውን ደግሞ እንመልከት። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ።
እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆን ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ስለዚህ እኛ ልባችንን፣ ፈቃዳችንን፣ ሀሳባችንን ልንሰጠውና እርሱን ደግሞ እያመለክን ፈቃዱን እንድናደርግ ያስፈልገናል ማለት ነው።
አዎን፣ ጌታ ኢየሱስ ክርስቶስ ከእኛ የሚጠብቀው ነገር ቢኖር ምስጋናን ከእኛ ይጠብቃል። እንዲያውም ከእግዚአብሔር ቃል ትዝ የሚለኝ ነገር ስለ 10ሩ ለምጻሞች ነው። በሉቃስ ምዕራፍ 10 ቁጥር 17 ላይ የእግዚአብሔር ቃል የሚናገረው እስቲ ስለሱ ብናነብ በጣም ደስ ይለኛል።
አዎ፣ ይኸው ይህንን እስቲ መጽሐፍ ቅዱስ ልስጥህና አንብበው ቃሉን።
መልካም፣ ጌታ ይባርክሽ።
አሜን።
አዎ፣ ከሉቃስ ወንጌል ምዕራፍ 17 ከቁጥር 11 ጀምሮ ያለውን አነባለሁ እስከ ቁጥር 19 ያለውን። ወደ ኢየሩሳሌም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲትም መንደር ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነርሱም እየጮኹ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበር። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። እርሱንም ተነሳና ሂድ፣ እምነትህ አድኖሃል አለው።
ይህ ግልጽ ነው። ቃሉ እንደሚለን እነዚህ ለምጻሞች እግዚአብሔርን ማመስገን አለባቸው። እንደውም ስለ ልጆቻችን እንዳስብ ያደርገኛል። በተለይ ስለ ሴቷ ልጃችን ብዙ ጊዜ ስለ እርሷ ትንሽ ነገር እንኳን ስንሰጣት በጣም ታመሰግናለች።
አዎ፣ እጅግ ትክክል ነገር ነው ያልሽው።
ግን መቼ ነው ብዙ ጊዜ አንድ ነገር ስናደርግላት ጸጋ መልካም ምግባርሽን አስታውሽ የምንላት?
አይደለም፣ እርሷ ይሄንን ሁል ጊዜ እያደረገችው ነው። እኛ ብንላትም ባንላትም ታደርገዋለች።
አዎ፣ ከዚህ በፊት እኔ እንደተመለከትኩ እርሷ አንድ ነገር ከሆነላት በኋላ ብዙውን ጊዜ ምስጋናዋን ይዛ ወደኛ ትመጣለች። እኛም እንዲሁ ፍትህ ሲበዛልን ለዚህ ነው ምስጋና ይዘን ወደ እግዚአብሔር የምንቀርበው። አሁን እንኳን ስለተደረገልኝ ጉዳይ እግዚአብሔርን ማመስገን እንዳለብኝ አውቃለሁ። ብዙ ማመስገን አዘውትሬ እወዳለሁኝ።
እስቲ እናስብ። ሞት የሚያስከትል ሕመም ቢኖርብንና ለዚያ ደግሞ መፍትሄ ቢገኝለት እግዚአብሔርን አብዝተን ልናመሰግነው አይገባንም?
ኢየሱስ አዲስ ሕይወት ሰጠን። ምልህ በቁማቸው እንደሞቱ ሰዎች አልሆንም ማለት ነው። ከኃጢአታችን ነፃ አወጣን። ስለዚህ ይህንን አዲስ ሕይወት የሰጠንን እግዚአብሔርም ከሞት የታደገንን እግዚአብሔርን ልናመሰግን ይገባናል።
አዎ፣ እንዲያውም ይሄ ነገር ምንድን ነው የሚያሳስበኝ ማለት ነው። የሮሜ መልእክት ምዕራፍ 6 ከቁጥር 12 እስከ 13 ያለውን ያሳስበኛል። እስቲ ከመጽሐፍ ቅዱስ ከሮሜ ምዕራፍ 6 ቁጥር 12 ጀምሮ እስከ 13 ያለውን ላንብልሽ።
እሺ፣ መልካም።
ምዕራፍ 6 ሮሜ እንዲህ ይላል፣ ቁጥር 12 እንግዲህ ለምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የዓመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ ዕቃ ጦር አድርጋችሁ ለእግዚአብሔር አቅርቡ።
ይገርማል። ይህ የእግዚአብሔር ውለታ በአዲስ ሕይወት እንድንኖር ማድረጉና ለሁለተኛ ጊዜ እንድንወለድ ማድረጉ፣ ይህ ውለታ ሁሉ በአመስጋኝነት ሕይወት በፊቱ እንድመላለስ ያደርገኛል።
አዎ፣ ልክ ነሽ። እስቲ በውይይታችን እንቀጥልበት።
አዎ፣ ኢየሱስ ከእኛ የሚጠብቀውን ነገር ስናስብ ልቤን የሚነካኝ ነገር ኢየሱስ ክርስቶስ እንደ ሰው አይደለም። ወይም እንዴት እስካሁን ምስጋና አልሰጡኝም ብሎ አያጉረመርምም በሰማይ ተቀምጦ። ነገር ግን ትክክለኛው ጥያቄ መሆን ያለበት ምላሽ ለኢየሱስ የምንሰጠው ምላሽ ማለት ነው። ኢየሱስ ላደረጋቸው ነገሮች የምንሰጥበት ምላሽ በጣም አስፈላጊ ነው፣ በምስጋና ማለት ነው።
አዎ፣ እኔ ለዚህ የምሰጠው ምላሽ አለኝ። ያም ምንድን ነው? ክርስቶስ ኢየሱስ ከእኛ የሚፈልገው ነገር ምስጋናችንን፣ ለእርሱ ክብር ደግሞ ዝቅ ማለታችንና እሱ ላደረገልን ውለታ ልንመልስለት የሚገባቸው ነገሮች ናቸው። ነገር ግን የኔ እህት፣ በየትኛውም ስፍራ ስለ እነዚህ ነገሮች ለሰዎች ሁሉ ልንናገር፣ ልናስረዳ፣ ልንመሰክር ይገባናል።
ትክክል። ሆኖም ኢየሱስ ክርስቶስ ከኛ ምንም አይፈልግም። የሚፈልገው በሕዝቡ ደስታ ደስ ይለዋል። ግን ዘወትር አመስጋኞች እንድንሆን ያስፈልጋል።
ስለሆነም እኔ እስካሁን ድረስ የተነጋገርንበትን ነገር እስቲ ጠቅለል ላድርገው።
ጥሩ።
ምክንያቱም ሀሳቡ በጣም አስደናቂ ሀሳብ ነውና ሀሳቦቹን በሶስት ደረጃ ልከፍላቸው ፈልጋለሁ። አንደኛ፣ እኛ እርሱ ስላደረገልን ስጦታ ልንሰጠው የሚገባን የላቀ ስጦታ እጅግ ከፍተኛውን የምስጋና ምላሽ ሊሆን ይገባል። የእኛ በእርሱ ማመን፣ ታዛዥነታችን እናም የምስጋናችን ለኢየሱስ ጥሩ ምላሽ ልንሰጥባቸው የምንችልባቸው ዋና ዋና መንገዶች ናቸው። ሁለተኛ፣ ኢየሱስ ራሱን እንደ ራስ ወዳድ ሰው ወይም ልጅ የሚፈልገውን እንዲሰጠው ብቻ የሚጠይቅ አይደለም። ከእኛ የሚጠብቀው እርሱ ሊገባው የሚገባውን ምስጋና ብቻ ነው። ሶስተኛ፣ ኢየሱስ እርሱን የሚያስፈልገው አንዳች ነገር ባይኖረውም እርሱን በማወደሳችን ብቻ በእኛ ደስ ይለዋል። ለእርሱ ስንኖር እጅግ ይወዳል። ያም ነው የእርሱ ዋነኛ ደስታው።
ምን ሀሳብ እንደመጣልኝ ታውቃለህ? እንደውም የሚቀጥለው ሳምንት ጠቅላላ ህብረተሰቡን እንጥራና ይሄ ቅድም ያየነውን የክርስቶስን ፊልም እናሳያቸው።
በጣም ጥሩ ሀሳብ ነው። እንደውም በጣም ጥሩ ማድረግ አለብን።
Yes፣ አዎ፣ ልክ ነው።
ያንን እናድርግና ሰዎችን ሁሉ ጠርተን ይሄን አስደናቂ ነገር ለእነሱ መንገር አለብን። በጣም ይገርማል።
አዎ፣ መጨረሻ ላይ ደግሞ አንተ ትጸልይላቸዋለህ አይመስልህም?
Wow፣ እሱ እንደውም ጥሩ ነው።
በቃ በቃ እንጸልይበት በዚህ ጉዳይ ላይ።
በጣም ቆንጆ። እስማማበታለሁ። ጥሩ ነው።
እሺ፣ አሜን።
ተባረኪ።